ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ እንደቀጠለ ነው። ተወዳጆቹ አርቲስቶች ለሌላ ደስታ የተዘጋጁ ነው። ለሌላ ደስታ የተዘጋጁ ያሉት አርቲስቶች እነማን ናቸው? የአርቲስቶቹ ተጠባቂ ደስታስ ምንድን ነው?
በጣም ትክክል። ዝነኞቹና ተወዳጆቹ አርቲስቶች ቤት ደስታ ሊገባ ነው። በኢትዮጵያ ሙዚቃ ውስጥ ዝናቸው ጣሪያ ከነካና ከፍተኛ ተወዳጅነት ካገኙ አርቲስቶች መካከል ቴዎድሮስ ካሳሁን ግንባር ቀደሙ ነው። ባለቤቱ አምለሰት ሙጬ በፊልሙ ዘርፍ ከፍተኛ ተወዳጅነትና ተቀባይነትን ያገኘች አርቲስት ናት። እነዚህ ሁለት ጥንዶች ቤት በቅርቡ ደስታ ሊገባ እንደሆነ የቤተሰብ ምንጮች ለኢትዮፒካ ሊንክ ገልጸዋል። ቴዲ አፍሮና አምለሰት ሙጬ በትዳር ዓለም ሲኖሩ ሶስት ልጆችን ያገኙ ሲሆን አሁን ደግሞ ለቤተሰቡ አራተኛ ልጅ በቅርቡ ያገኛሉ ሲሉ እነዚሁ ምንጮች ገልጸውልናል። አምለሰት ሙጬ የነፍሰ ጡር ስትሆን በቅርቡ አራተኛ ልጇን ታገኛለች ሲሉ እነዚሁ ምንጮች የገለጹልን ሲሆን የሕክምና ክትትሏንና መውለጃዋንም እዚሁ ኢትዮጵያ ውስጥ ለማድረግ ፍላጎት አሳይታ እዚሁ ነው ያለችው። እንደ ከዚህ በፊት ልጆቿ ሁሉ ይሄኛውንም እዚሁ ለመውለድ የሕክምና ክትትሏንም አገር ውስጥ በሚገኝ ተቋም እያደረገች ነው ሲሉ እነዚሁ የቤተሰብ ምንጮች ገልጸውልናል። ስለዚህ አምለሰትና ቴዲ አፍሮ አዲስ ልጅ በቅርቡ ያገኛሉ ማለት ነው። ቴዲ አፍሮ አምለሰት ሙጬን ቴዲና አምለሰት ስኬታማ የትዳር ከሚመሩ ጥንዶች መካከል፣ ዝነኛ ጥንዶች መካከል ዋነኞቹ ሲሆኑ በአንድ ወቅት ሁለተኛ ልጃቸውን የወለዱ ጊዜ ኢትዮፒካ ሊንክ ቴዲ አፍሮን ስለ ባለቤቱ መጠነኛ ቃለ ምልልስ አድርጎለት ነበረ። በወቅቱ ስለ ባለቤቱ ቴዲ ሲገልጽ ግጥምም ጽፎ ሰጥቶን ነበረ። ያኔ ስለ ባለቤቱ የተለያዩ ስራዎችን ለመስራት ሞክሬያለሁ፣ ግን እሷን የሚገልጽልኝ እሷን የሚያብራራልኝ ዘፈን እስካሁን አላገኘሁም። ለእሷ የሚሆን ዘፈን የኔ ብሆን ብለው የንዋይ ደበበ አሜን የሚለውን ነው ሲል ነግሮን ነበረ። ስለዚህ እኛም ይህንን ዘፈን በመጋበዝ እንኳን ደስ አላችሁ ከወዲሁ ለማለት እንወዳለን።
ጆርካ ኢቨንትስ ያዘጋጀው የአፍሪካ የቴክኖሎጂ ኤክስፖ ከጳጉሜ 2 እስከ 4 ድረስ ይካሄዳል። ፕሮግራማችን ስፖንሰር ነው ጆርካ ኢቨንትስ። 0974070707 ደውላችሁ መረጃዎች መጠየቅ ትችላላችሁ። በቴክኖሎጂ ዘርፍ የተሰማራችሁ ድርጅቶች ወጋገን ባንክ በ1989 ዓ.ም በባለራዕይ ኢትዮጵያውያን የተመሰረተ ከቀዳሚዎቹ የግል ባንኮች አንዱ ነው። በኢትዮጵያ የባንክ ኢንዱስትሪ ታሪክም የመጀመሪያዋን የሴት ዋና ስራ አስፈጻሚ በመሾም ፈርቀዳጅም ነው። ወጋገን ከ400 በላይ ቅርንጫፎችን ከፍቶ በዘመናዊ ቴክኖሎጂ የተደገፈ የተሟላ የባንክ አገልግሎት እየሰጠ ይገኛል። የህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮች ለመፍታት ደግሞ ከፍተኛ በጀት በመመደብ ማህበራዊ ኃላፊነቱን እየተወጣም ይገኛል። ከመላው ዓለም በዌስተርን ዩኒየን፣ በዳሀብሺል፣ በመኒግራም እና በሌሎች የሐዋላ ድርጅቶች በኩል የሚላክላችሁን ገንዘብ እስከ መስከረም 30 2015 ዓ.ም ድረስ ከወጋገን ባንክ ስትቀበሉ ወይም ደግሞ በእጃችሁ የሚገኘውን የውጭ ሀገር ገንዘብ በወጋገን በኩል ስትመነዝሩ ገንዘባችሁን ከስጦታ ጋር ወዲያውኑ ትረከባላችሁ ይላል ወጋገን ባንክ። ወጋገን ባንክ የብልጽግናው አጋር ነው። ፔፕሲ እንዲሁም ኢትዮ ቴሌኮም።
ተመልሰናል። ኢትዮፒካ ሊንክ የኢትዮጵያ ምሽት ፕሮግራም እንደቀጠለ ነው። እስከ 6 ሰዓት ድረስ ደግሞ ብዙ ብዙ ጉዳዮች አሉን። የመጀመሪያው ጉዳያችንን እናነሳ ነው። ሳምንቱ እንዴት አለፈ የሚለውን።
እንዴት አለፈ? አዎ፣ የተለያዩ ጉዳዮች ነበሩ። እስቲ ምንድን ነው በጣም ትኩረት ስቦ የነበሩ?
ወደ ኮሎምቢያ እንሄድና ከወደ ኮሎምቢያ በዚህ ሳምንት አንድ አነጋጋሪ ክብረ በዓል ተከብሯል። እሱም የስንፍና ቀን ነው። ስንፍናን እንግዲህ አስቦት ውሏል። ይህንን ቀን ሲያስቡት እንግዲህ ሁሉም ሰዎች አልጋቸውን ይዘው አስፋልት ላይ በማስወጣት እዛው ተኝተው ነው ያከበሩት ማለት ነው። አዘጋጆቹ እንደሚሉት እንግዲህ ዘመናዊ ዓለም ይህንን ዘና የማለትና የመደሰት ባህል መማር ከኛ አለበት ሲሉ ተናግረዋል። እንግዲህ በጣም በብዙ ሺህ የሚቆጠሩ የኮሎምቢያ ዜጎች ናቸው ይህንን የስንፍና ቀን ወጥተው ያከበሩት። ለየት ያለና በጣም የሚያስገርም ነው።
አንዳንዴ እኮ የሆነ በጣም ጠንካራ ለሆነ ማህበረሰብ በተለይ የሆነ እንደዚህ የምትሳነፍበት ጊዜ ደግሞ ቢኖር አዎ አይከፋም።
አንድ ቀን
ለእኛ ግን የማይታሰብ ነው መቼም።
ለእኛ እንኳን አይደለም።
በዚህ ስንፍናችን
እንደውም
እናከብረዋለን already እኛ በየዓመቱ
Already 365 ቀን እናከብረዋለን እኛ እንኳን።
ባለፈው እንደውም አንድ ሪፖርት ነበር አይደለም፣ የጃፓኖች ያው የህዝብ ቁጥሩ እየቀነሰ መጥቷልና ሰዎች ያው እንዲወልዱ ያበረታቷቸዋል። ሰዎች እንዲዝናኑ ወጣ ብለው ጥሩ ጊዜ እንዲያሳልፉ እንደዚህ ይፈልጋሉና በወር አንድ ጊዜ መስሪያ ቤቶች በቃ ፈቃድ እንዲሰጡና በጊዜ እንዲወጡ የሆነ ከሰዓት 1 ሰዓት 2 ሰዓት ብቻ ሰርተህ ቀድመህ እንድትወጣ አዎ እንድትል ነው የሚደረገው።
ፈታ እንድትል እንደዚህ
ግን እንደዛም ሆኖ ያንን እድል የተጠቀሙበት ሰራተኞች ከ20% አያልፉም ተብሏል። አብዛኛው ሰው በቃ አዎ ምንም የስራ ሱስ እኮ ነው።
ስራው ላይ ያዘው።
ስራ አታስፈቱኝ በቃ እንደው
አዎ እኔ ስራዬን ትቼማ እንደዚህ ህግ ስላወጣችሁ ትቼ አልወጣም የሚል ማለት ነው። እንግዲህ
የሚገርም ልዩነት እኮ ነው ስታስበው።
በጣም ባይሆን ወደ ፍርድ ቤት ደግሞ የኮቢ ብራያንት ባለቤት ከዚህ በፊት የዛሬ 2 ዓመት አይደል እንደዚህ አካባቢ
አዎ ይሆናል። በአውሮፕላን አደጋ የቅርጫት ኳስ ኮከብ ነው ብራያንት፣ ህይወቱ አለፈ።
እና እሳት አደጋ ሊታደጉ የሄዱት ሰዎች ፎቶ አንስተው ነበር ያጋሩት በተለያዩ ሚዲያዎች።
አዎ በጣም ዘግናኝ ፎቶግራፍ ማለት ነው።
በጣም እና ለሱ 16 ሚሊዮን ካሳ እንዲከፈላት ተወስኗል። ሲቀጥል ደግሞ
እዲ ብዙ ብር ነው።
በጣም
ግን ያው ከባድ በቤተሰቡ ላይ ከፍተኛ ጉዳት ነው።
አዎ በጣም ይጨንቃል። በቃ ከባድ ነገር ነው የሚሆነው።
በጣም እንደዚህ አዎ
እዛ ውስጥም ደግሞ የፓይለቱ ቤተሰቦች የሉ፣ የእነሱም ደግሞ 15 ሚሊዮን
አዎ አዎ የእነሱም ፎቶ ታይቷል።
እንዲከፈላቸው ያው እነሱ መረዳት እንችላለን አይደል? በቃ ቤተሰቦቻችንን ወይ ደግሞ ያጣናቸውን ሰዎች በዛ መንገድ ማስታወስ የሚጨንቅ
አዎ የመጨረሻ አሰቃቂ አደጋ ነው። የአሰቃቂ ምስል ማየት አንፈልግም።
በትክክል።
በጣም
እና ይህን ያህል ገንዘብ ማግኘታቸው ነው ትንሽ አነጋጋሪ የሆነ በቁጥር ደረጃ ማለት ነው። 16 ሚሊዮን ማለት ተወስኗል፣ እንዲወስዱ ነው እንግዲህ የተደረገው ማለት ነው።
already ተወስኖላቸዋል አይደል?
ከዛ ውጪ የትምህርት ቤት ያቃጠለው መነጋገሪያ ነበር የአፍሪካ social media ዎች ላይ። የአፍሪካ እንኳን አይደለም ብቻ በአፍሪካ ደረጃ እንጂ የግብፅ ልጅቱ ሚስቱ ነው girlfriend ኡ ፍቅረኛው ፈተና ወደቀች።
ምንድን ነው? ምን እሺ
ከዛ በኋላ ሄዶ አቃጠለው ለምን ወደቀች ብሎ ትምህርት ቤቱን
ለፍቅር የተከፈለ መስዋዕትነት ይሄ
ሄዶ መስዋዕትነት። እና ለምንድን ነው ሲባል እሷ በደገመች ቁጥር እኔ ላላገባት ነው፣ ልጅቷን አንድ ዓመት በደገመች ቁጥር አንድ ዓመት ይራዘማል ነው።
እስክጨርስ መጠበቅ አለበት።
ስለዚህ ትምህርት ቤቱ ሲቃጠል በቃ አትማርም አገባታለሁ።
ደግሞ አይ ጭራሽ አስበው ገና እስኪሰራ ደግሞ ሌላ ስንት ዓመት ሊጠብቅ ነው።
እንዴ አንድ ብቻ ነው ያለው ትምህርት ቤት?
አይ የዛ ከተማ።
የእሱ አስተሳሰብ ነው እንጂ።
እሺ ቀጥሉ።
ሌላ እዚሁ ሀገራችን ላይ ደግሞ የተሰማ አንድ ወሬ ነበረ። ለየት ያለ አፈጣጠር ሁኔታ ይዛ የተፈጠረችው በግ ናት።
አዎ አንድ አይን አይደል?
ፊቷ ፊቷ ላይ በቃ ከንፈርና አንድ አይን ብቻ እዚህ ግንባር ቦታ ላይ አንድ አይን ብቻ ነው ያለው። ከአንገቷ በታች ያለው የሰውነት ክፍሏ normal መደበኛ የበግ አይነት ቅርጽ ነው ያለው።
አዎ
ግን ፊቷ ላይ በጣም የሚገርም አይነት ምስል ነው ያላትና እሷም ትንሽ አነጋጋሪ ሆናለች ይህን ሳምንት።
ፊልም ላይ ያለ አይነት ነገር ነው ይመስላል። ፊቷ ይጨንቃል በጣም።
ያያት
በጣም አዎ አይቻታለሁ።
እንቺም አነጋጋሪ ነበረች።
አዎ
የተለያዩ ዩኒቨርሲቲዎች ደግሞ እያስመረቁ ነው ተማሪዎችን።
አዎ
እኛም እንኳን ደስ አላችሁ፣ ስራ አግኙ።
አዎ
ሌላ ምን አለ የምትመርቋቸው ነገር አለ?
ያው ስራ ዞሮ ዞሮ ወደ ስራ ነው የሚገባው አይደል?
ስራ ከማግኘት ወደ ስራ እየገቡ ነው።
ግን ትምህርት የሚቀጥልም ይኖራል። ብቻ የሚያሰቡት ነገር አሁን እንዲሳካ ነው።
ይሳካላችሁ። ኮማንደር አትሌት ደራርቱ ቱሉ ደግሞ የክብር ዶክተሬቷን ዛሬ ከባህር ዳር ዩኒቨርሲቲ አግኝታለች። በሚገባ የተገባት እና አሪፍ የሆነ ነበር ማለት ነው የሷ።
እውነት ነው።
እሺ
በኋላ ውስጥ አዋቂያችን ሲመጣ ከ10 በላይ አርቲስቶች በአንድ ምሽት ኮንሰርቶች ሊፋለሙ ነው። በአንድ ምሽት ኮንሰርቶች የሚፋለሙት አርቲስቶች እነማን ናቸው? ፍልሚያውን ማን ያሸንፋል? ተወዳጆቹ አርቲስቶች ለሌላ ደስታ እየተዘጋጁ ነው። ለሌላ ደስታ እየተዘጋጁ ያሉት አርቲስቶች እነማን ናቸው? የአርቲስቶቹ ተጠባቂ ደስታስ ምንድን ነው? እነዚህን ሁለት ወሬዎች በኋላ ላይ ሲመጣ ይነግረናል ውስጥ አዋቂያችን። ሌሎች ጉዳዮች ግን ማንሳት እንችላለን ነው ወይስ ሙዚቃ እንስማና እንመለስ?
አንድ ሙዚቃ እንስማና።
እሺ እንችላለን። ሙዚቃ እንሰማለን። ፔፕሲ፣ ኢትዮ ቴሌኮም፣ ጆርካ ኢቨንትስ ያዘጋጀው አፍሪካ ቴክ የቴክኖሎጂ ኤክስፖ እንዲሁም ደግሞ ወጋገን ባንክ ስፖንሰሮቻችን ናቸው። ወጋገን ባንክ ከወዲሁ መልካም አዲስ ዓመት ይመኛል። 2015 ያሰባችሁት የሚሳካበት ዓመት እንዲሆን ይመኛል። ከባንኩ ጋር ደግሞ ስትሰሩ የበለጠ ወደ እድገት ወደ ብልጽግና የሚወስዳችሁ ነው። ወጋገን ባንክ የብልጽግናው አጋር ነው። በመላው ሀገሪቱ 400 ቅርንጫፎችን ከፍቶ በዘመናዊ ቴክኖሎጂ የተደገፈ የተሟላ የባንክ አገልግሎት እየሰጠ ይገኛል። ወጋገን ባንክ ስፖንሰሮቻችን ናቸው። ሙዚቃ ደግሞ እንስማና ወደ ሌሎች ጉዳዮች ደግሞ እንገባለን። አብራችሁን ቆዩ።